አፈ ጉባኤ ቆሜ አልናገርም። እንዴት አደራችሁ? Akkam bultan? Hashshu saro? Daye busho? Nagange? Kemeellahum? በላደዴ እንታ። የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም፣ የተከበራችሁ የሃይማኖት አባቶች፣ የዚህ በዓል ታዳሚዎች፣ ዛሬ የምናከብረው 14ኛው የብሔር ብሔረሰቦች ዕለት የዛሬ 10 ዓመት 24ኛውን በዓል ስናከብር አሁን ያለው ድህነት፣ ጉስቁልና፣ ኋላ ቀርነት፣ የሰፈርና የመንደር ተረት ጠፍቶ የበለጸገች፣ ያደገች፣ ለአፍሪካ ኩራት የሆነች ኢትዮጵያን ለመፍጠር ታጥቀን የተነሳንበት፣ ያሰብንበት ለመድረስ ዛሬ መጀመር ያለብን ከሰላም እሳቤ፣ ከፍቅር እሳቤ፣ ከመቻቻል እሳቤ፣ ከወንድማማችነት እሳቤና ከአብሮነት የሚገኝ ታላቅነት፣ ከአብሮነት ከሚገኝ ትሩፋት አብረን ለመቆምና ለመስራት ጭምርም ስለሆነ የዛሬው 14ኛው የብሔር ብሔረሰቦች እና ሕዝቦች በዓል የምናከብር ብቻ ሳይሆን በሚቀጥሉት 10 ዓመታት ወደ ብልጽግና ጎዳና የገባች፣ አሁን ያለችበትን ሮሮና ችግር የማትናገር ኢትዮጵያን ለመፍጠር ቃል የምንገባበትም ጭምር ይሆናል። ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ሲሰባሰቡ ሊታዩ፣ ሊነገሩ፣ አንዱ ከሌላው ሊማራቸው የሚገባ በርካታ ትውፊቶች፣ ባህሎች፣ ቋንቋዎች እና ስነ ምግባሮችም ጭምር ስላሉ ስንገናኝ ችግር ሮሮ የምናወራ ሳይሆን መልካም ልምዶቻችን የምንካፈል፣ አንዱ ከሌላው የሚማር፣ አብሮ መሆናችን ጸጋ መሆኑን እንድናስብ የሚያስችል መሆን አለበት። ብሔሮች በዚህች ሀገር ለዘመናት ኖረዋል። የማዕከላዊ መንግስት ሳይፈጠር ብሔሮችና ብሔረሰቦች በኢትዮጵያ ነበሩ። ሕገ መንግስት እውቅና ሳይሰጣቸውም ብሔሮችና ብሔረሰቦች በኢትዮጵያ ነበሩ። እነዚህ ብሔሮች ከፍተኛ ትግል ተጋድሎ አድርገው የመሰረቱት ሕገ መንግስት የሚያረጋግጠው ብሔሮች በኢትዮጵያ ለመኖር አይደለም የታገሉት። የታገሉት በኢትዮጵያ ውስጥ በእኩል ለመኖር፣ ሁሉም ለፍቶ ጥሮ ግሮ የሚኖርባት፣ አንዱ የሚበላበት ሌላው የበይ ተመልካች የማይሆንበትን ኢትዮጵያ ለመፍጠር ነው። ያ እኩልነት እውን የሚሆነው እያንዳንዱ ዜጋ ሁለተኛ ዜጋ ሳይሆን እንደ አንደኛ ዜጋ በየትኛውም ደረጃ በብቃቱ ተወዳድሮ መስራት፣ መምራት፣ ማግኘት፣ መንቀሳቀስ ሲችል ነው። ይህ እንዳይሆን ሲደረግ የነበረው ማንኛውም ሙከራ ኢትዮጵያን ወደ ኋላ ያስቀረ መሆኑን እና አደገኛ ልምምድ መሆኑን ተገንዝበን ያንን ተግባር ለማስቀረትና በጋራ ሀገራችን ለማበልጸግ፣ ለመኖር፣ ለመሻሻል፣ ለአፍሪካም ኩራት ለመሆን ማሰብ ይኖርብናል። ኢትዮጵያውያን ባስ በአንድ ፌርማታ ለመጠበቅ የተሰባሰቡ ህዝቦች አይደሉም። ኢትዮጵያውያን አብረው የኖሩ፣ የተዋለዱ፣ የተጋቡ፣ በጋራም የታገሉ፣ በአንድ ጉድጓድ የተቀበሩ፣ በችግር ጊዜ ሁሉ የማይነጣጠሉ፣ በሰላም ጊዜ ግን የሚኳረፉ ህዝቦች ናቸው። ጦርነት ሲነሳ የሚተባበሩ፣ ረሃብ ችግር ሲነሳ የሚተባበሩ፣ ያን የትብብር ልምምድ ኢትዮጵያን ለማበልጸግና ለማሻሻል ከደገሙት እንደ ህልማችን የበለጸገች ኢትዮጵያን መፍጠር ይቻላል። ዛሬ በሚኖረን ሲምፖዚየምና ውይይት መመካከር የሚኖርብን ልክ እንደ ባልና ሚስት ነው። ባልና ሚስት በየዕለቱ ማታ ማታ ሲገቡ እንዴት ትዳራቸውን እንደሚያፈርሱ፣ እንዴት እንደሚለያዩ አይመካከሩም። ባልና ሚስት በየዕለቱ ሚስት የባሏን ባህሪ እያረመች፣ ባልም የሚስቱን ባህሪ እያረመ ትዳራቸውን ለማጽናት፣ አብሮ ለመኖር፣ በጋራ ለመቆየት ይመካከራሉ። ብሔሮች፣ ብሔረሰቦችና ህዝቦች አንዱ የሌላውን ችግር በመናገር ሳይሆን አንዱ የሌላውን መልካም ነገር በማሳየት፣ በጋራ መኖር እንደሚቻልና ሕጸጾች፣ ችግሮች ሊታረሙ እንደሚችሉ የምንማማርበት ዕለት መሆን አለበት። የተከበራችሁ የዚህ በዓል ታዳሚያን በሙሉ፣ ኢትዮጵያ ብዝሃ ቋንቋ ያላት፣ ብዝሃ ባህል ያላት፣ ትውፊት ያላት፣ በዚህም እንደ ሀብታም የምትቆጠር ሀገር ነች። ይህንን በሁሉም መድረኮቻችን እየገለጥን አንዱ ከሌላው እየተማረ በጋራ መኖር እንድንችል መቻቻል ያስፈልጋል። ዴሞክራሲ ቀላል ነገር አይደለም። ቀላል ቢሆን ኖሮ ኢትዮጵያ ውስጥ እስከ ዛሬ መገንባት በተቻለ ነበረ። ዴሞክራሲ ላልጀመሩት፣ ላልተለማመዱት ሀገራት በጣም ከባድ ነው። ከባድ የሚያደርገው ያልተለመዱ ንግግሮች፣ ያልተለመዱ ባህሪዎች ስለሚታዩበት ነው። ምንም እንኳን ስንጀምረው የሚጎረብጥ ቢሆንም ትከሻችንን ብናሰፋ፣ ብንከባበር፣ ብንቻቻል እና ዴሞክራሲን መሰረት እንዲይዝ ብናደርግ ለልጆቻችን የበለጸገች ብቻ ሳይሆን ዴሞክራሲያዊ ስርዓት ያላት ኢትዮጵያን መፍጠር ይቻላል። ይህ እንዲሆን መቻቻል፣ አብሮ መኖር ክብር መሆኑን ማሰብ፣ አንዱ ለአንዱ ማዘን፣ አንዱ ለአንዱ ጥፋት ይቅር ማለትን መለማመድ አለብን። አሁን ያለው መኳረፍ፣ አሁን ያለው እብሪት፣ አሁን ያለው ችግር መፍጠር ድህነትን ያባብስ እንደሆን እንጂ ምንም ትርፍ አያመጣም። ኢትዮጵያውያን እርስ በርስ በመወጋጋት፣ በመጠላላት፣ በመሰዳደብ ትርፋማ መሆን አንችልም። እኛን ትርፋማ የሚያደርገን መከባበር፣ መቻቻል፣ መተጋገዝ ነው። በእኛ ምክንያት የአፍሪካ ቀንድ ችግር ውስጥ ገብተዋል። 110 ሚሊዮን ገደማ የሚቆጠር ሕዝብ ያላት ሀገር ራሷን ችላ ሌሎች ማገዝ ሲገባት የውጭ ዜጎች በመጡ ቁጥር እባካችሁን 10 ብር ጨምሩልኝ፣ 20 ብር ጨምሩልኝ የምትል ሀገር ሆናለች ሀገራችን። የለማኝ ሀገር ዜጎች መሆናችሁን ለአንድ አፍታም እንዳትዘነጉ። ኢትዮጵያ ለማኝ ሀገር ነች። ኢትዮጵያ ድሃ ሀገር ነች። ይሄን አምነን ተባብረን ወደ ብልጽግና ለመሸጋገርና ለመርዳት እንድንበቃ ምቀኝነት፣ ክፋት፣ ጥላቻ፣ ቁርሾ መቀነስ አለበት። ከውጭ እየለመን እዚህ ደግሞ አንዱ ከሌላው የሚቀማ ከሆነ በድምሩ ድሃና ለማኝ መባላችን ስለማይቀር ከእኛ መካከል በተለየ መንገድ የሚከበርና የሚወደድ ብሔርና ሕዝብ አይኖርም። በጋራ ተከባብረን ከፍ ያለች ሀገር ስንፈጥር፣ ማገዝ መርዳት ስንጀምር ያኔ የተከበርን ዜጎች እንሆናለን። የተከበራችሁ የመከላከያ ሰራዊት አባላት፣ ይህ ቀን ለእናንተ ልዩ ቀን እንደሆነ በውል እንገነዘባለን። ኢትዮጵያ አሁን የጀመረችውን የብልጽግና ጎዳና፣ የጀመረችውን የዴሞክራሲያዊ ስርዓት የማስረጽና መሰረት የማስያዝ ጎዳና እንድትጠብቁ፣ ከየትኛውም የፖለቲካ ፓርቲ ገለልተኛ በመሆን በሙያ የተካናችሁ ሀገር የምትጠብቁ፣ ሕገ መንግስቱን የምታከብሩና የምታስከብሩ እንድትሆኑ፣ የኢትዮጵያን ብልጽግናና መጻኢ ዕጣ ፈንታዋን ለመወሰን ለሚደረግ ማንኛውም መስዋዕትነት ራሳችሁን እንድታዘጋጁ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። በመጨረሻም ይህ በዓል የተሳካ ይሆናል። ይህ በዓል የብልጽግናችን መጀመሪያ ይሆናል። ኢትዮጵያ በተደጋጋሚ እንዳልነው አትፈርስም። ኦሮሞዎች የሚኮሩባት፣ አማሮች የሚኮሩባት፣ ትግራዮች የሚኮሩባት፣ ሶማሌዎች፣ አፋሮች፣ ወላይታዎች፣ ሀዲያዎች፣ ሲዳማዎች፣ ከፋዎች፣ ዳውሮዎች፣ ጉራጌዎች፣ ስልጤዎች የሚኮሩባት የሁላችንም የእኩል ቤት ትሆናለች። አሁን የሚታየው ማንኛውም መንገራገጭ በጊዜ ብዛት እየተፈታ በሰላም፣ በፍቅር፣ በጋራ አብረን የምንኖርና አዲስቷን ኢትዮጵያ የምንገነባ እንደምንሆን ላረጋግጥላችሁ እፈልጋለሁ። መልካም በዓል። አመሰግናለሁ።